አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የክርስቶስ ቤተሰቦቼ እንዲሁ ጸጋውን ምሕረቱን አብዝቶ ይህን ሰዓት ስለሰጠን እግዚአብሔርን ያመሰገንን ሰላማችሁ ይብዛ፣ የክርስቶስ ሰላም ይድረሳችሁ እላለሁ። እንግዲህ አንደኛ ቆሮንቶስ ምዕራፍ 7 ላይ ነበርን። ቅዱስ ጳውሎስ ትዳርን በተመለከተ ሊኖረን ስለሚገባ አቋም፣ ፍችን በተመለከተ እንዲሁ ይህን በሚመስል ሁኔታ የተጻፈውን መልእክት አይተናል ባለፉት ሳምንታት ባለፉት ትምህርቶቻችን። አሁን ደግሞ ዛሬ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 17 ጀምሮ ከቆምንበት እንቀጥላለን። እግዚአብሔር ብዙ ጥበብን እየሰጣችሁ እንደሆነ አምናለሁ። ቃሉ መንፈስ ነው፣ እውነት ነው። ሰዎችን ወደ እውነት ይመራል። ሰዎችን የተጣመመ አካሄድ ያስተካክላል። ለዚህም ነው እግዚአብሔርን ቃል የምንማረው። እግዚአብሔር ይባርካችሁ። ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እንደተጠራው እንዲሁ ይመላለስ። ያው አገባለሁ ብሎ የሚያስበው በትዳር በሕገ አብርሃም መኖር የሚወደው እንዲሁ በሱ በታማኝነት ሚስቱን እያከበረ እንዲሁ እንዲኖር፣ እንዲሁም በምንኩስና ወይም በድንግልና አላገባም ብሎ የሚኖር ደግሞ ለክርስቶስ ክብሬ ነው ብሎ በዚያው ታማኝነት ድንግልናውን ጠብቆ ይመላለስ ነው የሚለው። እንግዲህ ባልና ሚስት ከሆኑ በኋላ በማመንዘር እንዳይወድቁ፣ እንዲሁ ድንግል ከሆኑ በኋላ ደግሞ እንደዚሁ ድንግል ነኝ ብሎ በስም ግን በርኩሰት እንዳይመላለሱ ነው የሚነግረን ቅዱስ ጳውሎስ። እግዚአብሔር እንደከፈለለት ወይም ተከፍሎ እንደተሰጠው እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁ በአብያተ ክርስቲያናት ሁሉ እደነግጋለሁ። እንግዲህ ይሄ ድንጋጌ ነው። ጋብቻን በተመለከተ ከላይ ያነሳ ነው። ትናንትና ከትናንትና ወዲያ የተማርነው ሀሳብ ድንጋጌ ነው። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ፣ ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። እንግዲህ ይሄ ደግሞ በአይሁድ እና በአሕዛብ መካከል ባለ ጥል፣ ግጭት፣ የልዩነት ምክንያት ችግሮች በአብያተ ክርስቲያናት ውስጥ ይፈጠሩ ነበር እና ያ ችግር አልፎ የእነ ጳውሎስንም ጭምር አገልግሎት ይጎዳ እንደነበር በገላትያ ቤተክርስቲያን ታሪክ ውስጥ እናያለንና ትልቁ ችግር ምንድን ነው? አይሁድ ክርስቲያኖች ሲሆኑ ልክ እንደ አይሁድ ካልተገረዛችሁ አትድኑም የሚሉ ነበሩ። መገረዝ የአብርሃም ልጆችን ተስፋ የመውረሻ ምልክት ወይም የአብርሃም ዘር የመሆን ምልክት ነው በስጋ ግን መጠበቅ ደግሞ በእምነት የአብርሃም ልጆች የመሆን ምልክት ነው። ከስጋ ሸለፈት ጋር አይገናኝም። አሁን የአዲስ ኪዳን መገረዝ የልብ መገረዝ ነው። በመንፈስ ቅዱስ ዳግመኛ መወለድ ነው እንጂ በስጋ ሸለፈት መቆረጥ አይደለም። አይሁድ ግን ያንን የሚይዘው ወጉን የሚይዘው መቀጠል ይፈልጉ ስለነበር ያልተገረዘ አይድንም ብለው እስከ ማስተማር ደርሰው ነበር። ስለዚህ ይህንን ልክ አለመሆኑ፣ ምክንያቱም የማይገረዛው በጣም ብዙ ዓለም ነበረ። ያልተገረዘ ማለት አሕዛብ ነበረ። በደሙ እስራኤል ያልሆነው ዓለም ብዙ ስለሚበዛ በክርስትና ውስጥ ማንም ሳይገረዝ ተጠርቶ ከሆነ እንደዛው ተገርዞም የመጣ እንዲሁ ከጤንነት ጋር ከስጋ ንጽህና ጋር ብቻ እንዲገናኝ እንጂ ከእምነት ጋር እንዳይገናኝ ነው። ይሄ መገረዝ ግን ሌላም አለው። አይሁዳዊ ባህልና ወጎችንም ጭምር ካልያዘ አይድንም የሚሉም ነበሩ። እሱም አይደለም ዋጋ አልሰጠውም በክርስትና። እያንዳንዱ የራሱ ወግ የራሱ ባህል አለው። ኢትዮጵያ የራሷ ባህል አላት። ግብፅ የራሷ ባህል አላት። አንጾኪያ ሶሪያ የራሷ ባህል አላት። ባህልን ጭምር ነው ክርስትና የሚያከብረው ባህሉን ጠብቆ፣ ነገር ግን እውነቱ ላይ ወደ ክርስቶስ በክርስቶስ መዳን በሚባል እውነት ላይ እንዲረግጥ እንጂ አይሁዳዊን ባህል ካልያዝክ አትድንም የሚል ማክረር ተቀባይነት እንደሌለው በቆሮንቶስ ላሉ ለአይሁድና ለአሕዛብ ክርስቲያኖች ይመክራል። መገረዝም ቢሆን አለመገረዝም ቢሆን ከንቱ ነው፣ የእግዚአብሔር ትእዛዝ መጠበቅ ነው እንጂ። እንግዲህ ይሄ የዕብራውያን አስተማሪ ከገማልያል እግር ስር የተማረ የምሁረ ኦሪት የተባለ ጳውሎስ ሰዎች እየተገረዙ ልብሳቸውን እያስተካከሉ ነገር ግን የእግዚአብሔርን ሕግ የሚጥሱ ሆኖ አይቷቸዋል። ውጫዊ ወግ ውጫዊ ምልክቶቻቸው ውስጣዊ ቅድስናቸውን ሲያመጣ አላየም። ስለዚህ መገረዝና አለመገረዝ ምንም ጥቅም የለውም ይላልና በአዲስ ኪዳን፣ ግን የእግዚአብሔርን ሕግ መጠበቅ ነው የሚበልጠው ብሎ በውስጥ ማንነታችን እንድንገረዝ በውስጥ ሰውነታችን እንዲሁ እንድንመላለስ ያዘናል። እኛ ኦርቶዶክሳውያን ጥብቅ ማሳሰቢያ ለእኛም ይሰጣል። እኛም ድንቅ ስርዓቶች አሉን፣ የሚያስገርሙ ስርዓቶች አሉን፣ ከሌላ ቤተ እምነት የምንለይባቸው መንፈሳዊ ሙድ የሚሰጡ ስርዓቶች አሉን። እነዚህ ስርዓቶች ግን እንዳያታልሉን፣ የእግዚአብሔር ሰው ከመሆን እንዳያዘናጉን። በጣም ትልቅ መስቀሎች ላያችን ላይ እናደርጋለን። የተለያዩ አላባሶችን በጣም በቃ የሚገርም አላባስ እንለብሳለን። ውስጣችን ግን ያልተቀደሰ ያልተነካን ሰዎች ብዙ አለን።
በውጭ ሰውነታችን እንዳንታለል ነው። የውጭ ሰውነታችን በመንፈሳዊው ስርዓት ያጊጥ፣ ችግር የለውም፣ በጣም ያምራል። ውስጣዊ ማንነታችንን በዛው ልክ ማጌጥ ግን አለበት። በውስጣችን ላለው ሰውም መጨነቅ እንደሚገባን ይሄ ትእዛዝ ያስተምራል። መገረዝም ቢሆን አለመገረዝም ቢሆን ከንቱ ነው፣ እግዚአብሔርን ትእዛዝ መጠበቅ ግን ነው እንጂ። እያንዳንዱ በተጠራበት መጠን እንዲሁ ይኖር። ባሪያ ሆነህ ተጠርተህ እንደሆነ አይገድህም። አርነት ልትወጣ ቢቻልህ ግን አርነትን ተቀበል። ባሪያ ማለት ያው እንደ በዛ ዘመን በጳውሎስ ዘመን የባሪያ አሳዳሪ የሚባለው ስርዓት ነው። ባሮች ከገበያ ይገዛሉ። የሰው ሰራተኞች ሆነው አገልጋዮች ሆነው ይሸጣሉ። እድሜ ልካቸውን ለጌታቸው ይኖራሉ። እና ባሪያ ሆነህ ግን ክርስቲያን ከሆንክ አይዞህ ነው የሚለው። ስራህን አክብረው። አርነት ደግሞ መውጣት ብትፈልግ ወይም ደግሞ ባሪያ ጌታ አርነት ቢያወጣህ ወይ ነፃነት ቢሰጥህ ነፃ ሁን ይላል። ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና፣ ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና፣ እንዲሁ ነፃ ሆኖ የተጠራ የክርስቶስ ባሪያ ነው። እንግዲህ ክርስቶስ በዚህ የወንጌል ሐሳቡ ሁለቱንም አንድ ማድረጉን ነው ጳውሎስ የሚያሳየን። ባሪያ ሆኖ የተጠራው ሰው በክርስቶስ መሞትና ደም በእሱ በማመን ምክንያት ነፃ ሆኗል። ወራሽ እግዚአብሔር ልጅ ሆኗል። ደግሞ በዚህ ዓለም ገዢ የባሪያ አሳዳሪ የሆነው ሰው ደግሞ እንደነ ፊሊሞን አይነቶቹ ደግሞ በክርስቶስ ባሪያዎች ናቸው። የክርስቶስ አገልጋዮች ባሪያዎች ናቸው። ስለዚህ ማንም በጌታ ፊት እኩል መሆኑን ነው በዚህ የሚያሳየው። ምን ማለት ነው? በእኛ ጋር ሲመጣ ሰራተኞቻችን የእኛ አገልጋዮች ናቸው፣ እነሱ የእኛ አገልጋዮች ናቸው፣ ግን እኛም የክርስቶስ አገልጋዮች ነን። ሁለታችንም በአገልጋይነት እኩል መሆናችንን ያሳያል። በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ወንድሞች ሆይ እያንዳንዱ በተጠራበት እንዲሆኑ በእግዚአብሔር ዘንድ ይኑር። በዋጋ ተገዝታችኋል ይልና የሰው ባሪያዎች አትሁኑ ይላል። ሰው እንደፈለገ የሚያደርጋችሁ፣ የፈለገውን ሲነግራችሁ የምታምኑ፣ የፈለገውን ሲያሳያችሁ የምትቀበሉ፣ ወደ ፈለገው መንገድ ሲመራችሁ የምትሄዱ አትሁኑ ነው። ምክንያቱም በዋጋ ተገዝታችሁ ዋጋ ያላችሁ ናችሁ። ተራ ዕቃ አይደላችሁ። ማንም ያነሳው አይደላችሁ። ሴል ላይ የሚወጣ ዕቃ አይደላችሁ። የክርስቶስ ደም ነው የተከፈለባችሁ። ከሞት እጅ ክርስቶስ ከሞት እጅ ነው የገዛችሁ። ሞት እናንተን ይዞ ሞት ካልተከፈለኝ አለቅም ብሎ ነበር። ራሱን ሞቶ ራሱን ነፍሱን ሰጥቶ ሞቶ በደሙ ከሞት ከዋናው ከጠላታችን እጅ ነው የገዛ። የሰው ባሪያዎች አትሁኑ። ማንም በእናንተ ላይ የሚጫወት አትፍቀዱ። ራሳችሁን ሁኑ። ክርስቶስን መስላችሁ ኑሩ። እንደ እግዚአብሔር ቃል ኑሩ እንጂ የሰው ባሪያዎች አትሁኑ። እና በተጠራችሁለት እንዲሆኑ በእግዚአብሔር ዘንድ ኑሩ። ወንድሞች እያንዳንዱ በተጠራበት እንዲሆኑ በእግዚአብሔር ዘንድ ይኑር። በቃ እግዚአብሔር የጠራችሁ አገልጋዮች ከሆናችሁ አገልጋዮች፣ ሰባኪዎች ከሆናችሁ ሰባኪዎች፣ ዘማሪያን ከሆናችሁ ዘማሪያን፣ እንግዶች ተቀባዮች ከሆናችሁ እንግዶች ተቀባያን፣ አስተናጋጆች ከሆናችሁ ናታኔም የመቅደሱ ጠራጊዎች ከሆናችሁ እንደተሰጠን መጠን መኖር ይገባናል እንጂ አንተ ናታኔም ሆነ በሰባኪው የምትቀና ከሆነ ሰባኪ ሆነ በዘማሪው የምትቀና እንዳይሆን ነው። በተሰጠን እየኖርን የእግዚአብሔርን ክብር ልናሰፋ ልናገለግል ይገባናል። ስለ ደናግል የጌታ ትእዛዝ የለኝም፣ ነገር ግን የታመንኩ እሆን ዘንድ በጌታ ምሕረት የተቀበልኩ እንደመሆኔ ምክር እመክራለሁ። አሁን ጳውሎስ ይህን የራሱን ሐሳብ አባታዊ ምክሩን እንጂ የጌታ ትእዛዝ እንዳልሆነ ይናገራል። በጣም ጠንቃቃ ሐዋርያ ነው። የራሱን የራሴ ነው፣ ጌታ አለኝ የሚለውን ጌታ አለኝ ነው፣ ይሄን የምለው እኔ ነኝ ነው የሚለው። ዝም ብሎ እየተነሳ የሚሰማውን ጌታ እንዲህ ይለኛል አይልም ጳውሎስ። ስለዚህ ደናግልን በተመለከተ ያላገቡትን በድንግልና ያሉትን በተመለከተ ጌታ እንዲሆኑ አላለኝም፣ ግን እኔ እንደ አባት እና ደግሞ ከጌታ ምሕረትን የተቀበለ ወይም አገልጋይ የሆነ ሐዋርያ የሆነ ሰው እንደመሆኔ መጠን ምክር አለኝ። እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆነ መፋታትን አትሻ፣ በሚስት አልታሰርክ እንደሆነ ሚስትን አትሻ። የኔ ሀሳብ ነው ይልና ያ በዛ ዘመን በነ ጳውሎስ ዘመን የመጨረሻው ዘመን የቀረበ ይመስል ነበር፣ ይመስላቸው ነበር። ማግባት፣ መነገድ፣ ይህን በመሳሰሉ ጉዳዮች በጣም መያዝ የክርስቶስን ቀን መምጫ እንድንዘነጋ ያደርገናል የሚል እምነት ነበራቸው የመጀመሪያው ዘመን ክርስቲያኖች። ስለዚህ ምን ብሎ ይመክራል ጳውሎስ? አሁን የችግሮችን ለማቃለል ነው፣ የአሁኑ ዘመን ችግር ቤተክርስቲያን ውስጥ ያለውን ችግር ለማቃለል ነው ይልና እንግዲህ ስለ አሁኑ ችግር ይሄ መልካም ይመስለኛል ካለ በኋላ ሰው እንዲሆነ ቢኖር መልካም ነው። በሚስት ታስረህ እንደሆነ መፋታትን አትሻ፣ እፋታለሁ ብለህ አትኑር ነው። ብዙ ወጣቶች በዚህ ዘመን እፋታለሁ ካልተመቸኝ እፈታታለሁ ብለው ነው የሚያገቡት። ካልተመቸኝ እፈታዋለሁ ብለው የሆነ ክፍት ቦታ አስቀምጠው ነው የሚጋቡት።
ስለዚህ ጠላት ደግሞ በዛች ቦታ ገብቶ ያለያያቸዋል። እስከ ሞት ድረስ አልፈታትም፣ እስከ ሕይወት ፍጻሜ ድረስ ሚስቴ ናት፣ እስከ ሕይወት ፍጻሜ ባሌ ነው ብሎ መጋባት ያስፈልጋል። እና ይህንን ነው የሚመክረን። መፋታትን አትሻ ነው፣ መፈለግህ ነው ጠላት እንዲገባ በሚያደርገው። ምክንያቱም ጴጥሮስ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዘራል። በዙሪያ ማለት ቀዳዳ ነው የሚፈልገው። ችግር ቢኖር እፋታለሁ የሚል ዝንባሌ ስሜት ካለህ ችግር እየፈጠረ ያፋታሃል ማለት ነው። እና ለዚህ ነው መፋታትን አትሻው፣ አትመኘው ጭምር ማለት ነው። አትሻው። በሚስት ልትታሰር እንደወደድክ ሚስትን አትሽ፣ በሚስት ያልታሰርክ እንደሆንክ ግን ያላገባ ከሆነ ማግባትን ተውና በድንግልና ኑር ማለት ነው። ብታገባ ግን ኃጢአት አትሰራም። ድንግሊቱን ብታገባ ኃጢአት አትሰራም። ነገር ግን እንዲሁ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል፣ እኔም እራራላችሁ ነበር። ምንድን ነው የሚለን? ትዳር ላይ challenge እንዳለው ነው የሚጠቁመን ጳውሎስ። በእርግጥ ባለትዳር አይደለም፣ ግን ማግባት ካልፈለግ በድንግልና ጌታን እያገለገልክ ኑር፣ ብታገባ ግን ኃጢአት አትሰራም፣ ድንግሊቱን አግባ ይልና ይሄ ለወንዱ ብቻ ለሴቷም ጭምር የሆነ ትእዛዝ ነው። ግን እንዲህ በምታደርጉ ላይ መከራችሁ ይበዛል ይላል። ኑሮ፣ ትዳር፣ ከሰው ጋር መኖር ከራስ ጋር ከመኖር በተጨማሪ ሌላ እኛን የመሰለ ሰው ጨምረን የምንኖረው ትዳር ላይ እኔ ብቻዬን የነበርኩ በራሴ ድካም ስታገል የነበርኩ ሚስቴ ስትመጣ ከሚስቴ ጋር አንድ ላይ ደግሞ የሚስቴን ድካም እሸከማለሁ፣ ሚስቴ የኔን ድካም ትሸከማለች። Challenge አለው ማለት ነው። የልጆቻችን የምንወልዳቸው ቤተሰቦቻችን የእነዚህ ሁሉ ችግሮች ይሄን challenge ነው መከራ ብሎ የገለጸው። መከራ ይኖርባቸዋል እና ብራራላችሁ ደስ ይለኝ ነበር። ለባለትዳሮችና በትዳራቸው ውስጥ ለሚገጥማቸው ችግር ርኅራሄ እንደተሰማው ይነግረናል። ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። እንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ። የዚህ ዓለም መልክ ኃላፊ ነውና። አሁን ቅድም ከታች ከላይ ያነሳነውን ሀሳብ ከታች ያመጣዋል። የመጀመሪያዎቹ ዘመን ክርስቲያኖች ዘመን ፍጻሜ ደርሷል ብለው ያምኑ ነበር። መዝሙራቸው ሁሉ ማራናታ የሚል ነበርና ያገባም እንዳላገባ ይሆን ማለት ይፍታ ማለት አይደለም። አግብቻለሁ እያለ እንደው በቃ ሕይወት እሱ ብቻ ነው ብሎ አያስብ ነው። ሕይወቱንም የዘላለም ኑሮውንም እያሰበ ይኑር ነው። ያላገቡም እንደዚሁ ማግባት ማግባት ትዳር ትዳር እያሉ የዘላለም ሕይወታቸውን እንዳያጡ ተጠንቅቀው ይኑሩ ነው የሚለው በዚህ ሀሳብ ውስጥ። የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚያለቅሱ መከራ በክርስቶስ በመጣባቸው መከራ የሚፈተኑም ሰዎች መከራ እንደሌለበት በምስጋና የቆሙ፣ በኑሯቸው ተድላና ደስታም ደግሞ ያላቸው በደስታቸው አይዋጡ አይስከሩ ነው የሚለው። ደስ የሚላቸው እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ የዚህ ዓለም ኑሮ እንደፈለጉ የሚገዙ ሰዎች መግዛት የሚችሉ ሰዎች ደግሞ መንፈሳቸው ድሃ ሆኖ ይኑር። ከዚህ ዓለም የሚጠቀሙ ሁሉ እንደማይጠቀሙ ሆኖ ዓለም ውስጥ ጥቅም አለ አይደል? እንገዛለን፣ እንበላለን፣ እንጠጣለን፣ ተድላ ደስታ፣ ብዙ ነገሮች አሉ። ግን ይህን ስንቀበል ምንሰክርበት እንዳይሆን ይዞን እንዳይሄድ ይሄ ዓለም ጠፊ መሆኑን እያሰብን እንድንኖር ነው። ስታገቡም፣ ስትነግዱም፣ ስትሰሩም፣ ስትወጡም፣ ስትጠበቡም ይሄ ዓለም ኃላፊ ከንቱና ጠፊ እንደሆነ እያሰባችሁ የዘላለም ሕይወታችሁን ሳትረሱ አድርጉ ነው የሚለን የዚህ መልእክት ጸሐፊ ቅዱስ ጳውሎስ በዚህ አንቀጽ መደምደሚያ ላይ። ይቆያል። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የጳውሎስም እንዲሁ በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ። ደህና ቆዩ።